ዘቡ ደግሞ ዛሬ ሰክረሽ ነው ወይ የመጣሽው? ምን ነው ማስተዋል አቃተሽ? ከዚህ በፊት እያስተዋልሽ ነበር እኮ ተባልኩኝ ማለት ነው። ውድ ቤተሰቦቼ ማታ እንግዲህ ራቁቷ እየመጣች ወይም ደግሞ እየተሳሳመች የምትመጣው ሚዲያ ላይ ሩታ ናት እኮ ብላለች የተንቢ የሚባል ወሬ እየመጣልኝ ይገኛል ማለት ነው። በነገራችን ላይ እኔ የሩታ ስም ስታነሳ ስላልሰማው ልብ አላልኳትም። ነገር ግን ዛሬ ያማረብሽ መስሎሽ፣ ዛሬ ራቆትሽ እየመጣሽ ያማረብሽ መስሎሽ ነገ ልጆችሽ ያፍሩበታል ስትል ነበረ ማለት ነው። እኔ ባል የሚሰርቁ ሰዎችና እንደዚህ አፈቀርኩኝ ብላ የምትመጣ ሴት ባለትዳርን ወንድ የምትመኘው ላይ ነው ትኩረት ያደረግኩኝ የነበረው። እውነት ለመናገር ሩታን የነካሽ ከሆነ ሩታን ከነካሽ በረካ አይኖርሽም። አርፈሽ ቁጭ ብትይ ይሻልሻል ማለት ነው። የተንቢ ማለት ነው። የምሬ ነው የምልሽ። አርፈሽ ቁጭ በይ አንቺ። ለነገሩ ማለት ነው ውድ ቤተሰቦቼ እኔ ነኝ ዶማዋ እንጂ ማለት ነው። ጅምር ላይ ወንድሟ ነካ አድርጋ ገባች። እሺ ወንድሟ ስትጀምር ወንድሟ ጋር በነገራችን ላይ እኔ ነቅቻለሁ፣ ልብ ብያለሁ። ምክንያቱም ቀስ እያለች ነበረ በውስጧ የሆነ ከሆዷ አይደለም፣ ቀስ እያለች አንተ ወራዳ ምናምን እያለች ነበረ። አንድን ሰው ከሆዶ የሚናገራችሁና ቀስ ብሎ የሚናገራችሁ በጸባይ የሚናገራችሁ ሰው በደንብ ያስታውቃል። እኔ በነገራችን ላይ በደንብ ነቃለሁ። አዎ ነቄ ልጅ እኮ ነኝ። እና የተንቤ ሩታን ከሆነ የቅናት መንፈስ አለብሽ። ቅናትሽን አስወግጂ። በነገራችን ላይ የዞርሽ ቀስ እያደረግሽ ወጋ ታደርጊያለሽ። ሰሞኑ ታማ ነበረ ቤተሰብ እና ወደ ወሎ ገነት ሄዳ ነበረ። እዛ የታከመችበትን ብር ለማንሳት ይመስለኛል ሆ ብላ የመጣችና ያንን ቪዲዮ የሰራችው ሲመስለኝ ሌላ ለማንጫጫት ምንም ብትል ምንም እንግዲህ እኛ አንሰማቸውም፣ ግሬሲ ፋሚሊ እኛ አንሰማም ብላችኋል። ስለዚህ እዛ ላይ ትኩረት አድርጎ እንጂ ምንም ማለች ምንም የራሷ ጉዳይ ነው። መልሳ ትመጣለች ደግሞ ማለት ነው። እንደዚህ መልስ ሲመለስላት መልሳ ትመጣ ማማ እኔ ትላለች ማለት ነው። እና እሷን ከሆነ ድሮ አንቺ የነበርሽበትን አትርሺ የኔ እናት ማለት ነው። እና ፋንድያ ትለቅማላችሁ ምናምንም እያለች ነበረ ማለት ነው። ውድ ቤተሰቦች ፋንድያ ለቃሚው ደግሞ ማን እንደነበረ እኮ የታወቀ ነው። YouTube ቻናልሽ ሳይዘጋ ተዘጋ ስትይ፣ ሰው ሳይፋታ ተፋታ ተጣላ ስትይ፣ በውሸቱ ዓለም የነበርሽበት ራስሽ ቢሰሩ ባይሰሩም መብታቸው ነው ልጆቹ። ሲቀጥል ምንም የላቸውም እያለችም ነበረ እና አብርሽን እኮ ነው እያለች የነበረው። ምነው አንቺ መንቃት አቃተሽ ወይ ስባልም እውነት ለመናገር እኔ እነሱ ቤት እንዳላቸው አውቃለሁ፣ እንደገዙ አውቃለሁ፣ የሰርግ ቦታ ምናምን እንዳዘጋጁም አውቃለሁ። ስለዚህ የራሳቸው ራሳቸው እያወቁ ራሳቸው መምራት የሚችሉ ልጆች ስለሆኑ አውቀው የሚጓዙ ልጆች ስለሆኑ እንዴት እነቃለሁ? አልነቃሁም። እዚህ ጋር እውነት ለመናገር ተበልቻለሁ ማለት ነው። እና አፈር ዱቄት ሳናደርግሽ በፊት በመጣሽበት ተመለሺ። በማታ ላይ በገባሽበትን እንግዲህ ሰሞኑ ያወጣሽ ወጪ አንስተሻል ብዬ አስባለሁ ማለት ነው። በሁለተኛ ደረጃ ደግሞ ፈኪያና አህሙ እየተከራከሩ ይገኛሉ። እሱም ምንድን ነው? እሷም በሃይማኖት መጣች፣ በሃይማኖት የ subscribe እና የ view መደለቢያ አይደለም እያለች ነበረ። አንቺ ምነው ሴትዮ ሶስት ጊዜ አግብተሽ ፈተሻል። አሁን ደግሞ ወደ አራተኛ ልትደግሚ ከሆነ ከአማራሽ መድገም ነው አለብሽ እንጂ እየተላለች እየመጣሽ ያለሽው እኮ እራስሽ ነሽ። ወንዱን አቅፈሽ የመጣሽው ምንሽ ነው? ባልሽ ነው? ምንሽ ነው? ምንሽም አይደለም። ታዲያ በሃይማኖት እየደለበ ወይም ደግሞ እየቀለደ view እየሰበሰበ subscribe እየሰበሰበ የትኛው ነው ደግሞ? ሴቶች እፈሩ፣ ለማፈር እስኪ ሞክሩ አንዳንዴ። አህሙ ደግሞ እኔ ምንም አይነት የብር በብር አይደለም የተለያየ ነው እያለ ነበረ። በነገራችን ላይ በዚህ አጋጣሚ ብር የተላከልሽን ብር እንድትመልሺ በአክብሮት እንጠይቅሻለን። እኔ group ሽ ውስጥ አለ ጓደኞቼ ብር ልከውልሻል። እኔ ብቻ ነኝ ያልተበላኩ። እኔ መቼም አልበላም እና አፈር ብሎ እና እዛ ቁጭ ብላችሁ በውሸት ያልደረሰባችሁ ደረሰብኝ እያላችሁ ብር ጠፋብኝ ደግሞ ያለችው ማለት ነው ቤተሰብ በሆነ ሰው ብር ተበድሬ ነበረ። ያ ብር ደግሞ የ SHEIN እቃ የትዕዛዝ የስራ ብር አዝዤ የነበረ እቃው አልመጣልኝም እና እቃው እየመጣ ነው። ሲቀጥል ደግሞ ሰውየው ታሟል፣ ሊታከምበት ብሩ ይፈለጋል ነው ያለችው ማለት ነው። በነገራችን ላይ ስንት ብር ቀረች ብዬ ጠይቄሻለሁ በውስጥ መስመርና ስንት ብር ነው የጎደለው? እሺ አሁን አልተሟላም ወይ ስላት 100,000 ብር ይጎላል ብላኝ ነበረ ማለት ነው። አሁን ላይ ደግሞ ብሩ ሞልቶላታል፣ ወደ ራሷ ተመልሳለች ማለት ነው። አሁን መውቀት ጀመረች። በነገራችን ላይ አህሙ አደብ ያለው ልጅ ነው። እንዳንቺ ቅልብልብ አይደለም፣ የምር ቅልብልብ አይደለም። አግኝተሽ ነው ቢያገባሽ ራሱ ጥሩ ነበረ፣ አሳርፎ ያስቀምጥሽ ነበር። አንቺ የውሽ ትላንትና የቆመ እባብ እየተሳድቤ guys፣ የቆመ እባብ ይቆማል ወይ ያሉኝ ሰዎች አሉ። እንዴ አይቆምም? እንዴ ይቆማል። ሲሄድ እኮ አንዳንዴ ማለት ቀና ብሎ ለማየት ሲፈልግ እኮ እኔ በቪዲዮ ነው ያየውኝ እንጂ በአካል አላየውም። በነገራችን ላይ ሰው ሲፈልግ ቀና ይላል። እና አሁን የፈኪሾ ብሩን እንድትመልሽልን በአክብሮት እንጠይቃለን። መልሽላቸው። የጓደኞቼ ብር ቀጥ ብለሽ መልሽ። የምሬ ነው የምልሽ መልሽ። ወረቀቱን አለ group ውስጥ አለው። ጓደኞች ያስገቡልሽን ብር ከቤተሰብ ሳላጣላቸው በፊት ቀጥ ብለሽ ብራቸው መልሽ። አይመለከተንም። አንቺ በብር ሳት አንቺ ውሸታም በብር ሳትጣይ በብር ተጣላው ስትይ ደግሞ በሃይማኖት ብለሽ ብለሽ በሃይማኖት ዞረሽ መጣሽ።
ከወንድ ጋር አልላላጥም ሰላም ራሱ አልልም ስትል ነበረ። ምነው ዛሬ ላይ ተነስቶብሽ ተነሳብሽና መወቃቀጥ ጀመር። ሰሞኑ ከቶፊቅ ጋር ሄደሽ ተለጠፍሽ ተለጠፍሽ የምሬ ነው ብለሽ እና አሁን ከቤተሰብ ጋር ሳላጣላቸው በፊት ብራቸው መልሽላቸው፣ የምር መልሽላቸው፣ ቀጥ ብለሽ መልሽላቸው ብራቸው። አንዲቷ 30 ሺህ አስገብታልሻለች፣ አንዲቷ 23 ሺህ አስገብታልሻለች፣ አንዲቷ 18 ሺህ። ወረቀቱ እኔ ጋር ስላለ ቤተሰብ ጋር ደውልና ይኸው ለዚች ልጅ ሳትጎዳ ምንም ሳትሆን ብር አስገብተውላታል። ዝም ብላ ልመና ላይ ወጥታ ከሰው ሁሉ ሰው ሁሉ በነገራችን ላይ ቀርቦ ርቋታል እያለ ነበር አህሙ ማለት ነው። እኔ መናገር አልፈልግም፣ ነውርሽን አላህ ነውራችን ሸፍኖልናልና ያንቺም ነውር እሸፍንልሻለሁ ሲላት ነበረ። እውነትህን ነው፣ ሸፍንላት። እቺ ለዚችማ ሸፍንላት። እንዴ ተናግረህም ትነጅሰዋለች እንጂ ሙስሊሞች እንደዚህ አደረጉ ከምንባል ዝም ዝም ቢባል ይሻላል እንጂ እቺ ማን አባቴ ችግሬን ለመናገር አይደለም የገባሁኝ ወደ ዩቱብ ብላ በ group ሰብስባ ሞለጨችው እኮ ህዝቡ ሞለጨችው። የሰፈርዋ ልጅ መጣና ደግሞ ምንም አይነት ነገር አልደረሰባትም። እኔ የሰፈርዋ ልጅ በውስጥ መስመር አናገርኩት። Group ውስጥ እናንተ አረብ ሀገር የሄዳችሁ ሴቶች ለምንድነው ለቤተሰቦቻችሁ ማትሆኑት? ለምን ቤተሰቦቻችሁ አትረዱ? ምንም አልደረሰባትም። መረጃ ከፈለጋችሁ አባቷና እናቷ አገናኛችኋለሁ። ምንም አልሆነችም ብለዋል። የምሬ ነው ምላችሁ። ከዛ እኔ ደግሞ በግል መስመር ገባውና ስናገረው ጊዜ በ group ራሱ አንዳንድ ሴቶች መናጢዎች፣ አሁንም የምትሰድቡ ሰዎች ልትኖሩ ትችላላችሁ። ተሳደቡ፣ አይመለከተኝም። ነገር ግን የጓደኞቼ ብር ካልመለሰች ከቤተሰብ ጋር ደውዬ ማለት ነው አጣላቸዋለሁ። የምሬ ነው የምላችሁ። እንዲቀበሉ አሁን ራሱ record አድርጌያለሁ። ቀጥ ብላችሁ ብራችሁ እንድትመልስላችሁ አድርጉ። Group ውስጥ ደግሞ አለሁ መናገር ደግሞ group ውስጥ አይቻልም። Group ምን አድርገዋለች? Admin እሷ ብቻ ስለነበረች ዘግተዋለች። ስለዚህ በግል መስመር እየገባችሁ ብራችሁ ጠይቁ። አለበለዚያ ወረቀትሽ እያንዳንድሽ ለቤተሰብ ልክና እነሱ እንደዚህ እንደዚህ እያደረጉ ነው። ባል ያገባችሁ ደግሞ ከባላችሁ ጋር ነው የምትፋቱት። ምክንያቱም ለ YouTube ገንዘብ ስለምትልኩ ማለት ነው። እና ከባላችሁ ትፋታላችሁ ብዬ ነው ወደ ኋላ ያልኩኝ እንጂ እስካሁን አጣላችሁ ነበር። አሁን ደግሞ አጣላችኋለሁ። የምሬ ነው የምላችሁ፣ አጣላችሁ። አጋንንት ትናድ እንደች ሴትዮ እስክትሉኝ ድረስ አደርሳችኋለሁ። ገንዘባችሁ ቀጥ ብላችሁ ተቀበሉ ማለት ነው። ዋሽታለች፣ እሷ በዩቱብም ዋሽታለች፣ በውስጥ መስመር በምትጠየቀው ጥያቄ ሁሉ በሙሉ ዋሽታለች። ቤተሰብ ዋሽታለች። አህሙ ደግሞ በጣም ምስኪን ልጅ ነው። አንተ ሲጀመር ከተንከሲስ ሰው ጋር ስራ ትሰራለህ፣ አርፋ አትቀመጥ በዛው። ስንት ጓደኞች አለሁ እነ ሙቤ እነ አላዘር እነ ከናብርሽ ጋር ግን ሰርቶ አያውቅም መሰለኝ። የልጅ ሰርቷል እንዴ? አልሰራም፣ አላየሁትም። ከእነሱ ጋር ትሰራም እንዴ? ምን ያወሳልትሃል ከሴት ጋር ማለት ነው። አርፈ ቁጭ በል እዛው ስራ። እቺ ልጅ እኮ ሙአድብ አይደለችም። ውሾቹ ጬኋለሁ፣ ግመሎቹ ወደፊት። አንቺ ነሽ ግመል። ውሻ በውሻ ቦታ መተካት ያለብሽ በነገራችን ላይ አንቺ ነሽ። እና በግመሎቹ ቦታ አህሙ ነው። አየሽ አይደል? እኔ እህቴ ናት ብሎ ነውርሽን የሸፈነልሽን አንቺ ቀድሜ እናገራለሁ ሚስጥር አወጣለሁ ብላ ተዋረደች። የባሰ አንዳንዴ እኮ እቀድማለሁ ስትባሉ መቀደም የሚባል ነገር አለ። ወደ ራሳችሁ ብትመለሱ ባይነኝ እኔ አንዳንድ ሴቶች ማለት ነው። ውልም ውልም አትበሉ። አቅፈሽ እየመጣሽ እኔ ሰላም አይደለም ስትኖርሽ አንቺ በሃይማኖት የነገድሽው ማለት ነው። አሁን መልሰሽ ወንድ ልጅ እንደዚህ አቅፋ ማለት ነው አፏ በአፉ ልታስገባ እኮ የቀረን ነገር የለም። ቤተሰብ ተለጥፋበት ነው የመጣችሁ። ይለጥፍሽ አንቺ ተንከሲስ ማለት ነው። አሁን ብሩ ቀጥ ብለሽ መልሺ።